ሰላም እላችኋለሁ በያላችሁበት፣ ማታ የሆነበት ቦታ ያላችሁ እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ ማለት እፈልጋለሁ። ቀን ላይ ገብቼ ነበር አጭር መልእክት ለማስተላለፍ። ኔትወርክም አስቸጋሪ ነበር። የተቆራረጠ ቪዲዮ መልእክትም ሙሉ ስላልነበረ ተመልሼ ገብቻለሁና መልእክቴ የምትሰሙ ሰዎች ለሌሎች share እንድታደርጉ ወይንም መልእክቴን እንድታጋሩ በትህትና እጠይቃችኋለሁ። በተለያየ የዓለም ክፍላት ያላችሁ፣ በኢትዮጵያ ውስጥ በተለያየ ቦታ ያላችሁ ይህንን እኔ ማወራውን እየሰማችሁ እያያችሁ ያላችሁት አጭር እና ግልጽ የሆነ መልእክት ነው ማስተላልፈው። መልእክቴን ለሌሎች እንድታደርሱ በትህትና እጠይቃችኋለሁ። ባለቤቴ አሰፋ ወዳጆ የተለያየ የእስር ጊዜያቶችን በጣም ብዙ ጊዜያቶች ታስረዋል። ለወራት፣ ለቀናት፣ ለሰዓታት ጭምር ብዙ ጊዜ ታስሯል። ፍርድ ቤት ቀርቧል። ምንም የሚከሰስበት ነገር ወንጀል ሆኖ ስላልተገኘ ወይንም የሚያስቀጣው ስላይደለ በተለያዩ ጊዜያቶች እየተከሰሰ የሚከሱት ወንጀል የሰራው ስላይደለ በነፃ እየወጣ ነበርና በዚህ ሰዓት አሁን እስር ቤት ነው ያለው። ፖሊስ ጣቢያ ሶዶ ከተማ ውስጥ ፖሊስ ጣቢያ ነው ያለውና እሁድ ዕለት ነበር የታሰረው። ሌሊት 11 ሰዓት ከምናምን ቅዳሜ እሁድ ሲነጋ ሌሊት ነው ፖሊሶች ይዘው የሄዱት። ያው ፍርድ ቤት ያው ህግ እዚህ ሀገር ላይ ህግ ያው ወረቀት ላይ አለ፣ መሬት ላይ ሲወርድ ተፈጻሚ ስለማይሆን ያው አንድ ሰው በአንድ ወንጀል ከተጠረጠረ ማዘዣ ከፍርድ ቤት መውጣት እንዳለበት የተቀመጠ አለና ህግም ሳይከበር ያለ ፍርድ ቤት መጥሪያ ታስሯል። እንደገና ያለ ፍርድ ቤት ፍተሻ ፈቃድ ቤቱ ተበርብሯል። ቤቱ ተፈትሿል። ምንም እነሱ የሚፈልጉት ነገር ሲያጡ ትተው ሄደዋል። ትተው ሲሄዱ እኔን ስልክ ነው ይዘው የሄዱትና ታስሮ ከቆየ በኋላ ዛሬ በአራተኛው ቀን ፍርድ ቤት ቀርቧል። ፍርድ ቤት ሲቀርብ የተጠረጠረበት ተጠርጥረሃል ተብሎ የተነገረው ወንጀል ምንድነው? በጣም የሚገርም ነው፣ የሚያሳፍር፣ በጣም በጣም የሚያስቅ፣ ማለት ማሳቅ ማለት ቀልድ በጣም የሚሉትን ነገር ሲያጡ ቀልድ ያመጡትን ክስ ልነግራችሁ ፈልጋለሁ። እና ከዚህ በፊት እሱ የሚያራምደው የፖለቲካ አቋሙ አለና በአቋሙ በሀሳብ እሱን መሟገት ወይም መቋቋም ሲያቅታቸው ያስሩታል። ከስራ የሚያባርረው አካል ከስራ ያባርራል፣ ሌላ ቦታም እንዳይቀጠር ሲያደርጉ ነበር። የሚያደርጉት እሱን ስለሆነ ሀሳቡን መሟገት ስለማይችሉ የሚመጡት ምንድን ነው? በጉልበት፣ በእስራት፣ ከስራ በማባረር፣ በማስደብደብ፣ በማሸማቀቅ፣ የሚያሸማቅቁ ነገሮችን በማድረግ ነው። ያን ሲያደርጉ ወደ almost 3 ዓመት ከምናምን ከቆዩ በኋላ ዛሬ የተከሰሰበት or ተጠርጥረሃል የተባለው ክስ ቅዳሜ ዕለት እዚህ ሶዶ ከተማ የተፈጠረ አንድ ነገር አለ። እሱን አሁን በዝርዝር ለመናገር አላቅም። ጉዳዩን በደንብ እኛ የማናውቀው ብዙም ነገር የለም። አሰፋ የሚያውቀው ነገር የለም። የተፈጠረ ግርግር ነገር ነበር። ያንን ግርግር መርተሃል፣ ተሳትፈሃል፣ እንዲሁም አስተባብረሃል የሚል የሚያሳፍር ክስ ነው ይዘው የቀረቡት ያሰሩት አካላት። የሚከሱ አካላት ይሄን ሲያዙ ፖሊስ ቤት አስይዘው አዘው ሲያስይዙት፣ ሲያሳስሩት፣ ችሎት ሲያቀርቡት፣ አቃቤ ሕግ ይሄን ክስ ሲያቀርብ፣ ዳኛውም ቁጭ ብሎ ይሄን ክስ ሲያነብ ይሄንን እነሱ የሚሉትን ቀልድ ወይንም ይሄን የሚያሳፍር ነገር አሰፋ እንደማያደርግ በደንብ አድርገው ያውቃሉ። ይሄን እሱን ሞራሉን ለማውረድ፣ የእሱን ሞራል ለመንካት or ትጥቁን ለማስፈታት ይሄን ሀሳብ ይሄን ክስ ይዛችሁ የምትቀርቡ ሰዎች ሕሊናችሁ በደንብ ያውቃል። አሁን የምትሉትን ክስ አሰፋ እንደሌለበት፣ ያንን አይነት ሁኔታ ጭራሽ እንደማይደግፍ፣ እናንተ እንኳን ብታደርጉ እንደማይደግፍ በደንብ አድርጋችሁ ታውቃላችሁ። ሕሊናችሁ በደንብ ያውቃል። ልቦናችሁ በደንብ ያውቃል። ይሄን የምታደርጉ ሰዎች፣ የምትፈጽሙ፣ የምታስፈጽሙ፣ ይሄን ተመካክራችሁ ዶልታችሁ ይሄን ተግባራዊ አድርጋችሁ አስራችሁ ፍርድ ቤት ችሎት ላይ ይሄን በዚህ ክስ ስታቀርቡት ፈጽሞ እንደሌለበት ሕሊናችሁ በደንብ አድርጎ ያውቃል። ጠንቅቃችሁ ታውቃላችሁ የእሱ አቋም ምን እንደሆነ፣ እሱ ምን እንደሚፈልግ፣ ለምን እንደሆነ ይህን ዋጋ ሁሉ እንደሚከፍል በደንብ አድርጋችሁ ታውቃላችሁ። የምታደርጉት ነገር ስታጡ በዚህ ክስ፣ በዚህ በማይረባ በተራ ክስ፣ በሌለበት ክስ፣ ጭራሽ በምንም ታሪክ በማይገናኘው ነገር ሌሎች አሉ ብዙ ሰዎች። በጣም የሚገርም ነገር ነው። ከእሱ ጋር እሱን አንድ ቁጥር ላይ አድርገው በእሱ መዝገብ ብሎ ለክስ የመጡ or ከሱ ቀጥሎ ያሉ ሰዎች፣ ከሱ ጋር አንድ ላይ ችሎት የቆሙ ሰዎች አሁን በሚሉት ወንጀል የተጠረጠሩ ወይንም እሱ ሊያደርጉም ላያደርጉም ይችላሉ። መረጃው ስለሌለኝ እሱ መናገር አልችልም። ግን ፈጽሞ አሰፋን በዚህ ክስ በዚህ ልክ አውርዳችሁ መክሰስ፣ በዚህ ልክ ማውረድ የእናንተን ዝቅጠት ያሳያል። የእናንተን የፖለቲካ ኪሳራችሁ ወዴት እንደደረሰ፣ ምን ያህል እንደወረዳችሁ፣ የምታስቡት ነገር ምን ያህል ትንሽ ተራ ነገር እንደሆናችሁ የእናንተ ልክ የሚያሳይ ነው። ጭራሽ የእሱን ሞራል የሚነካ፣ የእሱን ትጥቅ የሚያስፈታ፣ እሱን የሚያሳዝን መስሏችሁ ከታያችሁ ተሳስታችኋል። ምናልባት የትግል አቅጣጫውን ሊያስቀይር ይችላል። አሁን እስካሁን ድረስ እየታገለ ለህዝቡ የቆየበትን መስመር፣ አቅጣጫ፣ መንገድ ገምግሞ ሊቀይር ይችል ይሆናል እንጂ በዚህ ልክ የእሱን ሞራል ፈጽሞ ፈጽሞ ማውረድ አትችሉም። ይህንን ማወቅ አለባችሁ። ዛሬ ደግሞ ተረኞች ናችሁ። ስልጣን በእጃችሁ አለ፣ ወንበር ይዛችኋልና ይሄ ቀን እንደሚያልፍ፣ ነገ ሌላ ቀን እንደሆነ ማሰብ መቻል ነበረባችሁ ይህን ክስ ስታቀርቡ። ዛሬ ለእናንተ ያላችሁበት ቦታ ዘላለማዊ እንዳልሆነ፣ ይልቁንስ ይሄን እድል ስታገኙ ህዝባችሁን የወሰዳችሁትን ኃላፊነት በቅንነት በታማኝነት ለታሪክም ነገ እኮ ጥሩም የሰራ መጥፎም የሰራ ታሪክ አሻራው ይቀመጣል። ይሄ ትውልድ ያልፋል፣ ይሄ ጊዜ ያልፋል። ነገ ስማችሁ ሲነሳ በጥሩ ነገር ቢነሳ፣ በህይወት ኖራችሁ አልኖራችሁ በጥሩ ነገር ቢነሳ መልካም ነበር። ግን ይሄ ጊዜ መቀየሩን ይሄ ጊዜ ማለፉን አስባችሁ በዚህ ነገር ውስጥ አሰፋን ባታስገቡ፣ በዚህ ነገር ውስጥ ይሄ እንዲህ አይነት ቀልድ ውስጥ ባትገቡ መልካም ነበር። ግን አድርጋችኋል። ግን ነገ ሌላ ቀን ነው። ነገ አሁን የታሰረ፣ አሁን የተከሰሰ፣ አሁን በማያውቀው ታሪክ በማያውቀው ወንጀል ተጠርጥሮ የታሰረ አሰፋም ሆነ ሌላም ሰው ነገ እውነቱ ሲወጣ፣ ነገ ሌላ ቀን እንደሆነ፣ ነገ ሌላ ፀሐይ እንደሚወጣ፣ ነገ ይሄ ታሪክ እንደሚቀየር ማሰብ ነበረባችሁ። አላሰባችሁትም። ግን አንድ እውነት አለ። እሱ ምንድነው? ነገ ይቀየራል። ይሄ ታሪክ ይቀየራል። ይሄ ቀን ያልፋል። ዛሬ አሰፋ እየከፈለ ያለው ዋጋ ለነገ ለመልካሙ ሊሆን ይችላል። ዛሬ በጨለማ ያለ አካል ወይንም እስር ላይ ያለ ነገ እንደታሰረ አይቀርም። ነገ ሌላ መልካም ነገር፣ ነገ ሌላ ጥሩ ነገር ይዞለት ይመጣል። ዛሬ በተለያየ አቅጣጫ፣ በተለያዩ መልኮች፣ በተለያዩ ምክንያቶች ተረግጦ ተጨቁኖ ያለ ህዝብ ነገ ሌላ ቀን ይወጣለታል። ነገ ሌላ መልካም ጊዜ ይመጣለታል። ዛሬ ተዘግቶበት ተቆልፎበት ምንም መልካም ነገር አጥቶ ያለ ህዝብ ነገ እንደሚነጋለት፣ ነገ መልካም ነገር እንደሚሆንለት ይሄ መታወቅ አለበት። ነገ መልካምን ነገር ይዞ ይመጣልና ይሄን የምታደርጉ ሰዎች ነገ ሌላ ቀን እንደሆነ፣ ይሄ የምታደርጉት በጣም አጸያፊ፣ አሳፋሪ፣ ነውር ክስ፣ ነውር ነገር መልካም እንዳልሆነ፣ ለታሪካችሁ መልካም እንዳልሆነ እንደው ላሳስባችሁ፣ ህሊናችሁን ዞር እንዲህ አስባችሁ ህሊናችሁን ከራሳችሁ ጋር አይታችሁ ብታስተውሉ መልካም ነው ማለት እፈልጋለሁ። ሌላው ምንድን ነው? እዛው አሁን ችሎት ከቀረበ ለመቅረብ ከወጡ በኋላ እዛው ፍርድ ቤት አካባቢ ባለ ፖሊስ ጣቢያ እንዲቆዩ ተደረገና ቃቆ የሚባል ታውቃላችሁ? አምሳሉ መሰን የሚባል ቃቆ ከዛሬ ምናልባት 7-8 ወር በፊት እሱ ስራ ቦታ ላይ የደረሰ አደጋ ነበረ። ክለብ 50 የደረሰውን አደጋ እዚህ ሶዶ አካባቢ ያላችሁ ሰዎች በደንብ ታውቃላችሁ፣ ታስታውሳላችሁ። እና ከእሱ ጋር በተያያዘ የደረሰበት የንብረት ጉዳት፣ የደረሰበት ውድመት ልክ እንዳልሆነ፣ ትክክል እንዳልሆነ ቃቆ ላይ የደረሰው ነገር ተቃውሞ አሰፋም ገልጾ ነበር፣ ሌሎችም ተናግረው ነበር። እና ይሄንን ሁሉ አንስተው እዛ ያሉ ታሳሪዎች፣ ከታሳሪዎች የተወሰነ ቡድን ይሄን እያነሳ ይሄን ለቃቆ ወግኖ ለሱ በደረሰው በደል መቃወሙንና ትክክል ጥሩ እንዳልሆነ በሰዓቱ የተናገረውን አንስተው ሲዝቱበትና ሲያስፈራሩት ነበር። ታሳሪዎች ናቸው። እዛ ምናልባት በዛ በቃቆ ላይ በደረሰው በደል እጃቸው ያለበት ይሁኑ ተባባሪዎች ይሁኑ ማጣው ነገር የለም። ግን ያንን ሀሳብ አንስተው ሲዝቱበትና ሲያስፈራሩት ነበር። ይሄም እንዲያዝልኝ፣ ነገ ምን እንደሚፈጠር ስለማይታወቅ ይሄም እንዲታወቅልኝ ማወቅ ማሳሰብና እንዲታወቅ እፈልጋለሁኝ። ሌላው አንድ የምጨምረው ነገር ምንድን ነው? ምናልባት ሶዶ ቅዳሜ ዕለት የተፈጠረው ነገር ከአሰፋ ጋር አሁን በምን ይገናኛል? አሰፋ የሚያራምደው የፖለቲካ አቋም ወይንም ለዚህ ለወላይታ ሕዝብ የሚታገለው የሚቆመው ከዛ ጋር ይገናኛል። ምናልባት ይህንን ፖለቲከኞች፣ ፖለቲካ ትንታኔ የሚሰጡ ሰዎች፣ የፖለቲካ ፓርቲዎች እዚህም አካባቢ ያሉና ያንን መተንተን ከዛ ጋር ማገናኘት ይችላሉና ምናልባት ይሄንን ለባለሙያዎች ለነሱ እተዋለሁኝ። ሌላው አንድ የሚጨምረው ነገር ምንድን ነው? ይሄን ምናልባት የሚሉትን ረብሻ፣ አመፅ ሊሆን ይችላል። አሁንም በድፍረት መናገር ማልችለው ምንድን ነው፣ ምን እንደተፈጠረ በዚህ case ለዚህ ተፈጠረ፣ ይሄ በዚህ ምክንያት ይሄ እንደዚህ ሆነ ማለት አልችልም። ምክንያቱም ግልጽ የሆነ ነገር ወይ በስፍራው የለውም፣ የተፈጠረውን ነገር በትክክል ስለማላውቅ መናገር አልችልም። ግን ከዚህ በፊት እዚህ አካባቢ ለተነሱ ለህዝብ ጥያቄዎች በተለያዩ መንገዶች ሰላማዊ ትግል ሰዎች ሲያደርጉ፣ የዚህ አካባቢ ተወላጆች፣ የለጋዎች፣ የተለያዩ አካላት ትግል ሲያደርጉ ምናልባት የመንግስትን ትኩረት ለመሳብ አመፅ የሚመስሉ or አመፅ የሚቀሰቅሱ ነገሮችን ሲያደርግ አሰፋ ሲቃወም ነበር። ምናልባትን ወደዛ መንገድ የሚሄዱትን ሰዎች በመምከር በመናገር ወደዚህ እንዲመለሱ፣ ትክክለኛውንና ሰላማዊ ትግል ብቻ እንዲያደርጉ ሲመክርና ሲናገር የራሱን አስተዋጽኦ ሲያደርግ እና ምናልባት መፈጠር or ሊፈጠር የነበረውን አመፅ ረብሻ የከለከለበት አጋጣሚ ነበር እንጂ ረብሻውን አመፁን የማካሄድ እናንተ እንደምትሉት ይህን የምታደርጉ አካላት ወይም እነሱ እንደሚሉት መምራት መሳተፍ ያስቃል፣ በጣም ያሳፍራል። መርተሃል፣ ተሳትፈሃል፣ አስተባብረሃል ነው የሚሉት። እንኳን ለማስተባበር፣ እንኳን ለመሳተፍ፣ እንኳን ለመምራት ያንን በተለያዩ ጊዜያት ያን ሀሳብ የሚያመጡትን ሰዎች ትክክል እንዳልሆነ ሲቃወምና ያንን የሚፈጠር ምናልባት ሊፈጠር የነበረውን አመፅ እና ረብሻውን ሲከላከል እንዳይፈጠር ሲያደርግ ነበር እንጂ የአመፁ ተባባሪ ወይንም ፈጣሪ አልነበረም። ሲከላከልም ነበር። እስካሁን የሚያደርገውን ትግል ሰላማዊ በሆነ መንገድ ብቻ እያደረገ ነበር።
ለዛም ነው ሲታገል ሰላማዊ መንገድ ስለተጠቀመ ብቻ ነው ስታስሩት፣ ስታንገላቱት፣ ፍርድ ቤት ስታቀርቡት ያጠፋው ጥፋት ወንጀል ስለሌለ ነው ሲፈታ የነበረው እንጂ አጥፍቶ ቢሆንማ፣ ወንጀለኛ ቢሆን ኖሮማ አትለቁትም ነበር። ምናልባት ፍርዱን አግኝቶ ወደ ማረሚያ ይወርድ ነበርና ለወራት ሲታሰር፣ ለቀናት፣ ለሰዓታት ጭምር ያው ብዙ ጊዜ ስለሚታሰር ያን ወንጀል ስለሌለበት ነው ስትለቁት የነበረውና ወንጀለኛ አይደለም አሰፋ። አሁን የምትሉትን አሳፋሪ፣ የሚያሸማቅቅ፣ የሚያሳፍር የምትሉትን ይሄን ከሱ ላይ የለጠፋችሁትን ክስ የሚያደርግ ሰው በፍጹም እንዳልሆነ ይሄን የሚያደርጉ ሰዎች እንዲያውቁ ፈልጋለሁ። አንድ በተለይ ዓለም አቀፍ የሰብአዊ መብት ተሟጋቾች ድርጅቶች ያሉበት አካባቢ ያላችሁ ሰዎች፣ እድሉን የምታገኙ ሰዎች እባካችሁን ይህን መልእክቴን እንድታደርሱ፣ በአሰፋ ወዳጆ በእኛ በቤተሰቡ የሚደርሰውን የተለያዩ psychologically፣ economically በጣም ብዙ በደሎች ነው የሚደርሱበት። ልጆቼ በጣም ይሸማቀቃሉ። በየጊዜው ፖሊስ ቤት ሲመጣ ሲበረብር ብዙ ብዙ ነገሮች ይደርሳሉና ሰብአዊ መብቱ ተገፎ፣ ሰርቶ የመኖር መብቱ ተገፎ፣ ከዛም እሱም አልበቃ ብሎት በማያውቀው ታሪክ ይታሰራል፣ ይወነጀላል፣ ፍርድ ቤት ይቀርባል፣ ችሎት ይቀርባል። ስለዚህ ይሄን መልእክቴን እባካችሁ አስተላልፉ። የተለያዩ ዓለም ተቋማቶች አሉ፣ የሰብአዊ መብት ተሟጋች ድርጅቶች አሉና access ኡን የምታገኙ ሰዎች ይህን ተደጋጋሚ በደል፣ ተደጋጋሚ እስራት፣ ተደጋጋሚ በአሰፋ ላይ እና በቤተሰቡ ላይ የሚደርሰውን ተጽዕኖ እንድታደርሱ በተለያዩ መስመሮች በአካል ሄዳችሁ ሪፖርት ማድረግ የምትችሉትም በጽሁፍ ማድረግ የምትችሉትም ብታደርጉ ደስ ይለናል። ከጎናችን ብትቆሙ በሚደርሰን በደል ሁሉ እስካሁን ድረስ የተለያዩ ከውጭ ሀገር፣ አገር ውስጥም የተለያዩ ብሔር ብሔረሰቦች ከጎናችን በዚህ አስቸጋሪ ጊዜ ውስጥ ከጎናችን የምትቆሙ፣ ድምፅ የምትሆኑልን፣ ስለሱ በደል የምትጮሁ ብዙ ሰዎች አላችሁና እስከ ዛሬ ድረስ ስላደረጋችሁን ነገር እጅግ አድርገን እናመሰግናለን። አሁንም አሁንም ትብብራችሁ፣ አሁንም ከጎናችን የምትቆሙበትን እንድትቀጥሉ እንድታደርጉ ይሄንን መልእክት ለማስተላለፍ እፈልጋለሁ። Qanttan Wolaytta deriyassi aattanawu koyiyo kiitay diikko hagaa Wolaytta heeraaninne Toophphiyaappe kareera dumma dumma biittan de'iya Wolaytta yeleta asati Asafi qanxxiiddi de'iyo waagay ba keettaa keexxanaassa gidenna, hagaappe kasekka haasayaas, ba tuussaa essanaassa gidenna. Ha'i hachchi mootido mootuwaayyo huuphe yohoy woykko eti mootidi shiishshido yohoy kaseegaappe dummatiyoy aybiinee? Ha'i hagaa heeran merettidabaa ta wontta hinkko qaalaa odoogaatton ne giigissadasa, ne loyttadasa, ne kaalettadasa giyoogaa. Asafi qashettiis. Ane ha'i yelagaa bana giyaagee Wolaytta deriyassi waassays giya deree awan day? Awude a miyyiyan eqqanawu day? Awude assi cenggurssa gidanawu day? Hagaappe kase huuphessa deriya asaa Hiwaatiyaara gatti gattidi etappe hiqqa keena miileeniya biraa miido gishshawu etabaa polissanawu hagaa heeran hemettees, etabaa polissanawu hagaa oottees giishin tumay intteyokka qonccin 3 laytta giddon be'ideta. Ha"ikka etassi mootiyoobi odiyoobi xayin hagaa suuppanne qilliiccissiya miicissiya mootuwa ekkidi shiiqidosona. Wolaytta deree Asafi qashettin oychchennaagee, a miyyiyan eqqennaagee, assi cenggurssa gidennaagee inttiyo pokko. Wontto hara gallassay yaana. I qanxxiiddi de'iyo waagaa, shemppuwa baagaa aatti immanaashin qanxxiiddi de'iyo waagaassi tumaassi I waassiyo Xoossay, I tumawu eqqido Xoossay aagee a tumaa kessana. Wolaytta deree co'u giikkokka, karen matan haahuwan de'iyaagee co'u giikkokka tumay aagee harasaara attikko Xoossay a tumaa kessana. Wontto hegaa ubbaykka be'ana. Yohuwan qassi intte asay paacciyo paaciya giddo gelideta.
Ay wuuqiiddi, ay asa shemppo worissiiddinne worissiiddi qashettidee? Erekketii intte hegaa? Pokkennee inttiyo? Koyrokka odoogaatto ha'ikka zaarettays, tumaa I qanxxido waagaa, I be'ido daafuraa aagaa istta naa''a gi qoodidi Xoossay assi qanxxidi wontto poo'uwaa ayyo awaa Xoossay kessana. Wolaytta asay haasayiiddi booray adokkaagaa aggidi sanggissaagaa laacees gees. Adokkaagaa aggidi sanggissaagaa laacees gees. Hegee leemiso haasayay geliyo asi de'ikko inttiyo gelo. Ubbankka asatettay de'iyo asi, tumaa eriya asay, tumay tuma giya asay hagaa matan de'iyaageekka haahuwan de'iyaageekka miyyiyan aagan ha wodiyan eqqite. Assi doona gididi haasayite. Hara sheeshsha gidiyaaba gidiyaakko Asafi hara sheeshsha hagaa nu heeran Wolaytta sheeshsha gidennaba gidiyaakko, Wolaytta yelettennaba gidiyaaba gidiyaakko awa gakkanee? Hara sheeshshay ba deriyassi baaxetiiddi, ba deriyassi daro waagaa qanxxiiddi, oosoy baynnan 3 layttappe daruwaa yedetettiiddi, ooso awankka oottenna mala yedetettiiddi takkidi, wodiyan wodiyan qassi I oottibeenna danuwan, I erenna danuwan, hachchiigaa mala qilliiccissiyaaban, hachchiigaa mala yeellayiya mootuwan mooshettidi qashettiyode issi qammaa aqenna ba son, asay a birshshissenna. Issi qammay attoshin issi saate, saate issiniyokka qashissenna. Wolaytta gidoogee hagee nabee ba biittan bonchchettenna giyoogaatton Wolaytta gidoogee a biitti yiini bonchchisso a diggideeshsha? Ubbankka kahay diyo asay, tumaa eriya asay, tumay tuma, tumay tumaa wurssi bessees giya asay haahuwan matan diyaageekka Asafa miyyiyan eqqiyoogan, koshshiyaaban a oychchiyoogan, assi cenggurssa gidiyoogan a miyyiyan eqqite giyo kiitaa aattana koyays. Ezggidi siyido gishshawu galatays. Kiitaa hagaa haratuyyo aattanawu inttiyo shene gidikko haratuyyo aattiyakko kiitaa inttiyo aattays. Ezggi siyido gishshawu galatays. አጠር ያለ መልእክት በወላይትኛ ለዚህ አካባቢ ሰዎች ማስተላለፍ ስለፈለግኩኝ ነው በወላይትኛ ያረኩኝ። ያው ሚስጥር አይደለም ብዙም። ስለሰማችሁኝ አመሰግናለሁ እጅግ አድርጌ። ይሄን መልእክቴን በድጋሚ አሳስባችኋለሁ። በተለያዩ የዓለም ክፍላት ያላችሁ ከጎናችን የነበራችሁ የተለያዩ ብሔር ብሔረሰቦች አሁን መጥቀስ አስፈላጊ ስላይደለ ነው። ድምፃችንን እንድታሰሙ፣ ስለ አሰፋ ድምፅ እንድትሆኑ፣ በምንም ያለ ወንጀሉ ሰው አንዴ ታስሮ ሁለቴ ታስሮ ምናልባት ተመርምሮ ነፃ ይለቀቃል። ግን ቤቱ አርፎ ቁጭ ባለበትም መቀመጥ ስላልቻለ በየጊዜው ይታሰራል። አሁን ይሄን በመሰለ በሚያሳፍር በሚያሸማቅቅ ክስ ቀርቦበታልና ዛሬ ፍርድ ቤት ቀርቦ ነበር። አሁን ያልኳችሁን ክስ በዚህ ተጠርጥረሃል ተብሎ ተከሰሰ። ይሄን የምትሉትን ወንጀል ወይንም የተጠረጠርኩበትን ወንጀል እንደማልሰራ፣ በእንደዛ አይነት ነገር ላይ እንደማልሳተፍ ሕሊናችሁም ያውቃል። እናንተን ልከው የሚያስከስሱ ወይንም እናንተንም የላካችሁ አካል ያውቃል የሚል ነገር ነበር የተናገረው። 14 ቀን የጊዜ ቀጠሮ አቃቤ ሕግ፣ ከሳሽ አቃቤ ሕግ ጠይቆ ዳኛው ቀነሰና የ9 ቀን የጊዜ ቀጠሮ ተሰጥቶት 4 ቀን ታስሯል እስከ ዛሬ ድረስ። ከዚህ በኋላ ደግሞ 9 ቀን ያለ ጥፋቱ ያለ ወንጀሉ ታስሮ ከ9 ቀን በኋላ በዚህ በነሐሴ ወር 13 ቀጠሮ አለው። በዛ ሰዓት ምን እንደሚሉ አላቅም። አሁንም ጊዜ ቀጠሮ ተሰጥቶት 9 ቀን በደረቅ ፖሊስ ጣቢያ ሊቆይ ነው ያለው ባለቤቴና እስቲ እስከዛ ድረስ ድምፅ በመሆን እንድትተባበሩን እጠይቃችኋለሁ። እስከ ዛሬ ድረስ በሚያስፈሩ ህይወቱን ማጥፋት ሁሉ በሚችሉ መንገዶች ሁሉ ሲያልፍ የሰማይ አምላክ እግዚአብሔር ህይወቱን ጠብቆ በሰላም በጤና እሱንም እኛንም አኑሮናል። የእውነት አምላክ እውነቱን ስለሚያውቅ የእሱ ጥበቃ ስለበዛ በደሙ ስለሸፈነን በህይወት ኖርን። በተለይ አሰፋ በህይወት የኖረው የሚያሳድዱት በህይወት እንዳይኖሩ ይፈልጉ ነበር።
ግን እግዚአብሔር ሁሉን ቻይ አይደለ? እውነቱን የሚያውቅ እሱ አይደለ? የእውነት የፍትህ አምላክ ስለሆነ በደሙ ሸፍኖ እስካሁን ከልሎት በህይወት አኑሮናል። ነገንም በሱ በህይወት በሰላም እንደምንኖር እሱም እንደሚኖር ተስፋ እናደርጋለን። ነገ መልካም ይሆናል። ከእግዚአብሔር ጋር ነገ ተስፋ መልካም እንደሚሆን በተስፋ እንጠብቃለን። ስለሰማችሁኝ አመሰግናለሁ በጣም። ሰላም እደሩ፣ ሰላም አሉ። መልካም ጊዜ ይሁንላችሁ።